የምንወደው ኢትዮጵያዊ ደም ያለው ወርቁ አይተነው።
እውነት የራሱ የደፋሪው ልጅ ናት ህፃኗን ያጠበች። በሳፋ እንትን በረኪና ሁሉ ተጠቅማለች።
ከገደላት በኋላ ነው ያጠበቻት? በኢየሱስ። Hey ሰላም እንደምናችሁ የሳንችሊ ተከታታዮች፣ አማን ነው ሁሉ ሰላም አለን አለን። ሳምንቱ በሚዲያው እንዴት ሰነበተ የሚለው ፕሮግራማችን ጀምረዋል። አዎ ሳምንቱ በሚዲያው ደስ በማይል ሁኔታ ነበረ የሰነበተው። አንዲት ህፃን ልጅ በባህር ዳር ከተማ ተገላ፣ ተደፍራ፣ ተጥላ ምን ቢከሰት ጥሩ ነው? የፍርድ ሂደቱ ላይ ማለት ነው። ሰውየው ወደ 25 ዓመት ተፈርዶበታል እንደዚህ አይነት ድርጊት ፈጽሞ እና ሚዲያው ላይ በጣም ትልቅ ረብሻ ተነስቶ ነበረ። በረብሻው መሀል ደግሞ እንኳን ተደፈረች የሚሉ አንዳንድ እንስሶች አግኝተናል። ደግሞም የሰው ልብም ያላቸው ሰዎች አግኝተናል። ብቻ ብዙ ነገር አሁን እየተሰማ ይገኛል። እየተሰማ ያለውን ነገር በሙሉ እኔ ይዤላችሁ መጥቻለሁ። ከሳንችሊ ጋር ከቆያችሁ ትክክለኛ መረጃ ታገኛላችሁ ማለት ነው። ምክንያቱም ሰዓቱ የሳንችሊ ነው።
ከማረሚያ ቤት ውስጥ እዚያው ስልክን እኛ ተቀብለን አናግረናል። ከታራሚው ጋር አይደለም የታሰረው ይሄ ሰው። እኔ በጣም emotional ሆኛለሁ። በጣም ራሴንም አሞኛል። በቃ ሁለተኛ ቀን ነው ከታመምኩ።
ብቻውን ነው። እኔ መረጃው ደርሶኛል።
እንዴ!
አዎ፣ በስልክ በስልክ በውስጥ መስመር እልክልሃለሁ።
ምን ማለት ነው? ብቻውን ማሰር ማለት?
ስልክ እዚያው ከማረሚያ ቤት ውስጥ ማለት ነው። ስልክ እልክልሃለሁ በውስጥ ማለት ነው። አንድ ይሄ ነው።
እሺ፣ ላክልኝ በውስጥ መስመር።
ሁለተኛ ነገር
ላክልኝ።
ወንድምየው ማለት ነው በብዙ ብር ከፍሎ ሰውየው ካስፈታ በኋላ ፓስፖርት ተዘጋጅቶለታል ወጦ ሊሄድ ማለት ነው። ይሄ ሁሉ መረጃ አለ።
ወንድምየው ራሱ ምን አይነት ህሊና ነው ያለው እንዴ?
ውጭ ሊወጣ ነው እየተባለ ይሄን በስነ ስርዓት እንደ እውነት የባህር ዳር ልጆች፣ እኔ የፍኖተ ሰላም ልጅ ነኝ።
ኧረ በስመ አብ! እቺን የመሰለች ልጅ።
እውነት የባህር ዳር ልጆች ይህን
አሁን የባህር ዳር ልጆች አላችሁ አይደል? ባህር ዳር ውስጥ ይሄ ሰውዬ የሚኖርበት ቦታ አይታወቅም፣ የት አካባቢ እንዳለ አይታወቅም። ይዛችሁ አንጠልጥላችሁ መሀል ሜዳ ላይ እንደ እባብ ቅጥቅጥ አድርጋችሁ አጨርሱትም እንዴ? የምር አሁን ይህ እኮ ማለት ህግ የለም ማለት ነው እዛ ሀገር። ህግም ደግሞ ቢኖር ህጉ ትክክለኛውን ፍርድ እየሰጠ እኮ አይደለም። እና ምንድን ነው ኢትዮጵያ ውስጥ እየተከናወነ ያለው? የኢትዮጵያ ህዝብም ለምንድን ነው እንደዚህ አይነት ነገር ሲፈጠር ለምንድን ነው ዝም የሚለው? እቺ ልጅ አንድ ሚዲያ ላይ ስለወጣች ነው ያለ። ይሄ ብቻ አይደለም ያለው፣ በጣም ብዙ ሴቶች እየተደፈሩ እኮ ነው የሚገኙ ኢትዮጵያ ውስጥ። ይሄንን ነገር ለምንድን ነው ዝም የምንለው ሁላችን?
ወንድሞቼም አጎቶቼም እዛው ያለ ነው እና ማረሚያ ቤቱ ላይ ከ1 ሰዓት ተኩል በፊት ተኩስ ነበረ። እነሱ አውቀው ነው እንትን የሰጡ መግለጫ፣ የፋኖ ተኩስ ነው ያለው። የፋኖ አይደለም፣ ለማስመለጥ የተደረገ ነበረ። የባህር ዳር ወጣት ተሰብስቦ ለማስመለጥ እሱ እንዲወጣ ነበረ፣ ግን አልተሳካም። ልጁ እዛው እስር ቤት ነው ያለው። ሌላ የአጎትየው ልጅ፣ የእሱ የአጎት ልጅ ተይዟል።
ለምንድን ነው የምታስመልጡት? ምንድን ነው የማስመለጡ ምክንያት? እሱን ለምንድን ነው ማስመለጥ የፈለጉ የባህር ዳር ወጣት?
ሌላ ደስ የሚል መረጃ ይሄን ያለው እና ሜካፕ ሰራተኛዋ አልማዝ የምትባሏ ባህር ዳር ላይ ያለሽው አሁንም እየሰማሽ ሜካፕ ሰራተኛ ሜካፕ ሰርተሽ ወንድምየው ልታስመልጪ የጣርሽ መስታወትሽ ነው አሁን የተሰበረው፣ ህይወትሽ ይሰበራል።
በቃ አያችሁ፣ የጉድ ሀገር ነው እኮ እኛ ያለ ነው። ጭራሽ ወንድምየውን ለማስመለጥ ሜካፕ ሰራተኛ አለች። ሜካፕ ሰርታው ሌላ ሰው መስሎ እንዲያመልጥ ከዚህ ሀገር። ምን አይነት ህሊና ነው ግን ያለን እኛ ኢትዮጵያ ውስጥ ያለን ሰዎች አሁን በዚህ ሰዓት? ከመቼ ጀምሮ ነው እንደዚህ አይነት ህሊና እኛ ላይ የተገጠመው እንዴ? ከመቼ ጀምሮ? የድሮ አባቶቻችን በእንደዚህ አይነት መንገድ ነው እንዲህ የኖሩት? አረ አረ በእግዚአብሔር የሆነ ነገር መደረግ አለበት እዚህ ሀገር፣ ህግም መስተካከል አለበት። ይሄ የሞት ፍርድ ምናምን የሚባለው ነገር በጣም መፈጸም አለበት እንዴ።
ግልጽ ነው የሚናገረው።
አሰቃቂውን እውነት ደግሞ ብነግር ማለት ነው፣ ህፃኗን ያጠበቻት የሰውየው ልጅ መሆኑን ብትሰማ ደግሞ ምን ይሰማል? የ15 ዓመት የራሱ ልጅ ናት ያጠበቻት።
ምንድን ነው ምክንያቱ? እስቲ
እውነት የራሱ የደፋሪው ልጅ ናት ህፃኗን
እንዴ ቆይ ከገደላት በኋላ ነው ያጠበቻት?
በረኪና ሁሉ ተጠቅማለች።
በኢየሱስ ስም፣ በኢየሱስ ስም።
እንዴ ምን ዘመን ላይ ነው የደረስነው? የት ላይ ነው ያለነው?
ማለት ህፃኗ የሰውየው ልጅ ሆና
ተሰምቷት እንደዛ ውስጧ ቆስሎ አዝና
እንዴ እንደዛ ነው።
አዝና አይደለም እኮ፣ አባቷን እየደበቀች ነው። ህፃኗ አዝና መስሎ ነው እንዲያጠበቻት።
በስመ አብ፣ በስመ አብ፣ በስመ አብ፣ በስመ አብ፣ በስመ አብ። እንዲህ ከባድ ነው። ሙሉ የቤቱ ወንድም እህት፣ ልጅ አንድ አይነት ይሆናል። በስመ አብ። እናንተን የፈጠረ ግን ማህፀን በኢየሱስ እኔ አልራገምም፣ ልራገም ነበር። አሁን ግን አልራገምም። በጣም ነው ማዝነው ማለት እንደዚህ አይነት ትውልድ መፈጠሩ። ከሰውየው መወለዷን አስመስክራለች። በእርግጥ ግን እንዲህ አይነት ህሊና የ15 ዓመት ልጅ ሬሳ ማጠብ ማለት በበረኪና እኔ
የራሷ ጉዳይ ነው። እናቷን ድገማ ጀግና ነው።
ሞጣ
ደፋር አምጣ አምጪ እዚህ ጋር ሻይ እፈልጋለሁ።
በስመ አብ ወልድ።
ድፈራት እናቷ
ኧረ ዘንድሮ ጉድ ነው።
መጀመሪያ የምትውልበትን ማሳመር አለበት።
እንዴ!
እስኪ ምን እንደምታመጭ እዚህ ጋር comment የምታደርጊ እስኪ ምን ልታመጭ?
እኔ እኮ በቃ አንዳንዴ የምንናገረው ነገር እኮ ይጠፋናል እኛ።
እኔ ገና እቀጥላለሁ። ተደፈረች እያልኩሽ ነው።
ብዙ እንስሳ ተፈጥሯል ኢትዮጵያ ውስጥ። እንስሳም እኮ አንዳንዴ ጥሩ እንስሳ አለ። የቤት እንስሶች እነ ውሻ እነ ድመት ምናምን አሉ። የዱር እንስሶች ደግሞ አሉ፣ እባብ ምናምን። አሁን እናንተ እዚህ ላይ እኔ ሞጣን ከእባብም በላይ ነው። እባብ አንዳንዴ የዋ ነው እንደውም ዝም ብዬ ሳስበው። ሰው ውስጥ ያለ የልብ ክፋት ግን የትም ቦታ የለም። የትም የትም እንስሶች ጋር ራሱ የለም ያን ያህል የልብ ክፋት። አሁን ይሄ ሰውዬ እንደዚህ አይነት ንግግር መናገሩ ምንድን ነው ጥቅሙ ለሱ? ማለት የሚያገኘው ጥቅም አለ? እንደውም የባሰ የሰው ጥላቻ ነው እንጂ የሚያገኘው ምን አይነት ጥቅም ያገኛል? ሞጣን በእንደዚህ አይነት ነገር እኔ ገምቼው አላቅም። እኔ በሱ ቪዲዮ መሳቅ ምናምን ነበር የማውቀው። አሁን ግን በጣም አዝኛለሁ ይህንን ቪዲዮ ሳይ እና ይህንን ሰውየው ምንም ማለት አልችልም። ወይንም እዛ ሀገር የምታውቁ ሰዎች ካላችሁ psychiatrist ጋር ምናምን ውሰዱት፣ አይምሮ check ይደረግ። ጤነኛ ሰው የሚናገረው ንግግር አያለም አሁን የተናገረው። እኔ በጣም አዝኛለሁ ይህንን ቪዲዮ ካየሁ በኋላ፣ የምሬን ነው የምላችሁ። በጣም ነው የደበረኝ የምር።
ነው ኢትዮጵያዊ ደም ያለው ወርቁ አይተነው 250,000 ብር በአካውንቱ አስገባ።
ያ የታወቀ ነው። አይ ደስ ይላል የምር። ሁል ቀን እንደዚህ አይነት ደግ ሰው ይኑርን። በቃ እናትየው ስትስቅ እንዴት ደስ ይላል የምር። ለማንኛውም ደስ ይላል በጣም የእናትየውን ሳቅ እንደዚህ live ላይ አይተናል። ያው ሁላችንም ከተባበርን እንደዚህ እሷን ማስደሰት ይቻላል። ለማንኛውም ይሄ መጨረሻው አይደለም፣ መጨረሻውን እንጠብቃለን። ምን መሆን እንዳለበት ህዝቡም የራሱን ምላሽ እየሰጠ ይገኛል እና መጨረሻውን እንጠብቃለን። ወርቁ አይተነው ምንጊዜም ለእንደዚህ አይነት ሰው ደራሽ ነው። በጣም እናመሰግናለን ወርቁ አይተነው። Bravo bravo ብለን
ይግባኝ የጠየቀ ቀን ጥቅምት 21 ከእግዚአብሔር ጋር ከጎኗ ለመቆም አስቤያለሁ።
Wow።
እቆማለሁ። ብቻዬን ነኝ ብላ የለ interview ላይ እሄዳለሁ። ከእግዚአብሔር ጋር በሰላም ያደርሰን እሄዳለሁ። ቃል እገባለሁ እንደሚሄድ ማለት ነው። ከጎኗ እንደምቆም።
በቃ ኢትዮጵያኖች እኮ ማለት ይሄ ነው። በቃ ትክክለኛ ኢትዮጵያ የሆነ ይኸው እዚህ ጋር ተገኝታለች። እኔ ድሮም በጣም ነበር መወዳት። ማለት risk ያለው ነገር ነው የወሰነችው። አሁን ቀላል ነገር ምናምን ሊመስላችሁ ይችላል። Risk ያለው ነገር ነው። ከእሷ ጎን መቆም ማለት ለእሷ ማገዝ ማለት በዚህ ሰዓት ታውቃላችሁ፣ በእነሱ ወገን ያሉ ብዙ ስልጣን ላይ ያሉ ሰዎች አሉ ምናምን። ከዛም አንጻር ነው ከባድ ነው የምላችሁና ሊያ እኔ በጣም ነው የምትመችኝ። አሁንም ይበልጥ ተመችተሽኛል። በእውነት ደስ ብሎኛል። አሳይታለች በቃ ማንነቷን በሚዲያ ሀሳቧ ብቻ በቂ ነው። ባትቆም እንኳን ሄዳ
አንድ ሰው ብቻ አይደለም መቆም ያለበት፣ ሁለት ሰው ብቻ አይደለም መቆም ያለበት። ሚዲያ ላይ በወጣ
በጣም የምር በቃ የሚያስደስት ነገር እያየሁ ነው። ሊያን አይቼ ሳልጨርስ ይኸው ሌላ።
በየቤቱ ብዙዎች እያለቀሱ ናቸው፣ ብዙዎች እያነቡ ናቸው። ወዳጆቼ፣ ሴቶች እህቶቻችን ከትላንት ዛሬ የሚደፈሩበት ቁጥር እጅግ በጣም እየበዛ እየባሰ ብዙዎች የደም እንባ እያነቡ ናቸው። ወዳጆቼ፣ እኔ የወንጌል ሰባኪ ነኝ፣ የሃይማኖት ሰባኪ ነኝ። ነገር ግን የሃይማኖት ሰባኪ መሆኔ በዚህ ጉዳይ እንዳልናገር አያደርገኝም።
ሁላችንም በምንችለው አቅም ተቃውሟችንን ማሰማት አለብን። አንዴ ብቻ አይደለም የእሷ ፍርድ ብቻ እንዲስተካከል ምናምን አይደለም። ከዚህ በኋላም ላሉ ለሚመጡ እንደዚህ ለሚደፈሩ ሴቶች መቆም አለብን። ትክክለኛ ፍርድ መዘጋጀት አለበት። ይሄ የሞት ፍርድ የሚባለው ነገር ደግሞ ይሄ በእድሜ ልክ ምናምን ይቀየራል ይባላል፣ መፈጸም እንዳለበት ነው እኔ የሚሰማኝ።
አሁን ደግሞ አንድ በአንድ ወንጀለኞች እናያለን። ህፃን ሄቨን ፍትህ እንዳታገኝ አብረው ሲሰሩ የነበሩ ሰዎች፣ አንደኛ ዶክተሩ መረጃ በማሸሽ ህፃን ሄቨን ፍትህ እንዳታገኝ ያደረገ ለቃሉ ያልቆመ ወንጀለኛ።
ጭራሽ ዶክተርም አለ። እሺ አንድ ያዙ።
ሁለተኛ ወንድም የጌትነት ባየ
ያስታውቃል ገዳይ እንደሆነ ራሱ።
ወንጀለኛ ተባባሪ ወንጀለኛ።
የምሬን እኮ።
ሶስተኛ ጠበቃ፣ ለዚህ ወንጀለኛ የሚቆም ጠበቃ ራሱ የሚገርም ነው። ሁላችሁም የነኚህ ምስል በስልካችሁ ውስጥ ሊኖር ይገባል።
አረ አለ፣ ይኸው ያዙት።
ፍትህ ጾታዊ ጥቃት ለሚደርስባቸው ህጻናት፣ ፍትህ ጾታዊ ጥቃት ለሚደርስባቸው ሴቶች፣ ፍትህ ለህፃን ሄቨን።
አሁንም save አድርጋችሁ
ይሄንን ቪዲዮ ለእናቶቻችሁ ለጎረቤቶቻችሁ በሙሉ አድርሱ። ምክንያቱም እናቶች ልጆቻቸውን ከነኚህ አውሬ መጠበቅ አለባቸው። ፍትህ ለህፃናት።
እሺ ሶስቱንም አይተናል። ወንድም አለ፣ ጠበቃ አለ፣ ዶክተር አለ፣ የገዳዩ ደግሞ ራሱ ወንድም አለ። አዎ እና ገዳዩ አለ፣ እህቱ ትቀራለች። የእህቱ ፎቶ እስካሁን አልወጣም። ስድስቱም ከተገኙ በኋላ እኔ የማስበው ፍርድ እንዲሰጥ የምፈልገው ማለት ነው ስድስቱንም ባህር ዳር አደባባይ ላይ ሰው ባለበት እንዲህ በመደዳ እንደዚህ ማሰለፍ ነው። ከዛም በኋላ ለሶስቱም አንገታቸው ላይ ገመድ ማድረግ ነው። ከዛም እዛው አደባባይ ላይ ሰቅሎ እንደሞቱ ለህዝቡ ማሳየት፣ ጭራሽ live ማየት አለብን። ለምን ለሌላውም ትምህርት ነው። ይሄ ነገር መፈጸም አለበት። እንደዚህ ካልተፈጸመ ሌላውም ታስሮ የሚቀለብ ከሆነ ምንም ጥቅም የለውም። ገብቷችኋል? ስለዚህ ይሄ ፍርድ እንዲከናወን እኔ በበኩሌ እኔ በራሴ በኩል በጣም ነው የምፈልገው። እኔ የሞት ፍርድ ነው በቃ እንደዚህ እየታዩ የስቅላት ፍርድ ነው እነዚህ ሰዎች ላይ መፈረድ ያለበት። የፍርድ ሂደቱ ሁላችንም ኢትዮጵያኖች እየተጠባበቅን ነው። ከዚህ በኋላ ምን እንደሚሆን እንጠብቃለን ማለት ነው። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበረ። አዲስ ነገር ካለ ተመልሰን እንመጣለን። ሰላም፣ ፍቅር፣ ጤና ለሁላችሁም ይሁን። የሳንችሊን ቻናል ማታውቁት ከሆነ subscribe አድርጉ፣ የደውል ምልክቱን ንኩ። ቪዲዮ ደግሞ like ማድረጋችሁ አትርሱ። ለብዙ ሰው ደግሞ እንዲደርስ share ም አድርጉ እያልኩኝ በሌሎች ቪዲዮዎች እስክንገናኝ ድረስ ሰላም፣ ፍቅር፣ ጤና ለኢትዮጵያኖች በሙሉ ተመኘው። Peace.